በቅርስነት የተመዘገቡ ቁሶችን ማፍረስ ወይንም ጉዳት ማድረስ ከባድ ወንጀል ሲሆን እስከ 20 ዓመት በሚደርስ የእስራት ቅጣት ያስፈርዳል። የአንድ አገርን ቅርሶች መጠበቅና መንከባከብ ኃላፊነቱ የሁሉም ዜጋ እንደሆነም አህዱ ያነጋገራቸው የሕግ ባለሙያዎች ተናግረዋል። ሄርሜላ ፍቃደም ተጨማሪ አላት።
በርካታ ቅርሶች ያሏት ኢትዮጵያ ከቅርብ ጊዜያት ወዲህ በቅርሶቿ ላይ አንድም በሰው ሰራሽ አንድም በተፈጥሮ ጉዳት እየደረሰባቸው ይገኛል። በአዲስ አበባም እንዲሁ የተለያዩ ቅርሶች በባለስልጣናት ትዕዛዝ እንዲፈርሱ ሲደረግ ይስተዋላል። አህዱ ሕግ ጉዳዩን እንዴት ያየዋል ሲል የሕግ ባለሙያዎችን አነጋግሯል። በዚህም ባለሙያዎቹ በአገሪቱ ስለ ቅርስ አያያዝና ጥበቃ የሚያትት የሕግ ማዕቀፍ መኖሩን ያስረዳሉ።
ቅርሶች ተለይተው የሚመዘገቡበት፣ ስላመዳደባቸው፣ ይህን ስራ ስለሚያከናውኑት የመንግስት አካላት፣ የቅርስ ባለቤት ስለሆኑ ግለሰቦች፣ ስለ መንግስትም በተመለከተ ህጎች አሉን። በሀገር ውስጥም ዓለም አቀፍም ህጎች መሰረት ተደርጎ ቅርሶች ሊመዘገቡ፣ ሊመደቡ፣ ስለ አስተዳደራቸውም ሊወሰን የሚችልበት በቂ የሆነ የህግ መሰረት አለን ማለት ነው።
ቅርስን አስመልክቶ የወጡ ህጎች አሉ። የቅርስ ጥበቃ ባለስልጣን ቅርስ ነው ተብሎ የተቀመጡ ቅርሶችን የመጠበቅ ግዴታ አለበት። እንግዲህ አንድ ቅርስ ቅርስነቱን የሚያጣበት የራሱ ተፈጥሯዊም በሰው ሰራሽ የሚሆኑ ሂደቶች ሊኖሩ ይችላሉ። ግን ይሄ በመመሪያ በዝርዝር የተቀመጡ ሂደቶችን ተከትሎ ነው ቅርስነቱ የሚያጣው። ሲያጣም ያለበለዚያ ጥበቃ የማድረግ ግዴታ የሁሉም አካላት ነው።
በዚህም በቅርስነት የተመዘገበ ማንኛውም አይነት ቅርስ ማፍረስ፣ ጉዳት ማድረስ፣ በተገቢው መልኩ አለመያዝ እንዲሁም መስረቅን ጨምሮ በወንጀለኛ መቅጫ ሕግ የሚያስቀጣና ወንጀል እንደሆነ አሳውቀዋል።
በወንጀል ተጠያቂነት ያመጣል፣ የፍትሐ ብሔርም ኃላፊነት ያመጣል ማለት ነው። እንግዲህ የቅርስ ጥበቃ ባለስልጣን በሚያወጣው ደንብና መመሪያ መሰረት እንዲሁም ይህንን የቅርስ ጥበቃ ለመጠበቅ የወጣው አዋጅ ጋር ተያይዞ በሕግ ስርዓትና አግባብ ቅርሱ ቅርስነቱን አጥቷል እስካልተባለ ድረስ አንድ ወገን ወይም ደግሞ በተናጠል ወይም ደግሞ በግለሰቦች ቅርስ ሊጠፋ አይችልም።
እንግዲህ ስለ ቅርሶች ጥበቃ የተለያዩ የቅጣት ሁኔታዎች አሉ የተቀመጡ በአዋጅ። ምናልባት ቅርሱን የያዘው ሰው በአግባቡ ባለመጠበቁ እስከ 6 ወር የሚደርስ እስራት ሊቀጣ ይችላል። ከዛም ባለፈ እስከ 20 ዓመት እስራት ሊያስቀጡ የሚችሉ ናቸው። እንደ ከባድ ወንጀል የሚወሰድበት አግባብ አለ። ለምሳሌ ቅርስ መስረቅ፣ ቅርስ ማፍረስ፣ በቅርስ ላይ ጉዳት ማድረስ ከ7 ዓመት እስከ 15 ዓመት ሊያስቀጣ ይችላል። ለዚሁ ዓላማ ሊሆን ይችላል ወይ ደግሞ በተያያዘ በመንግስት ኃላፊነት ተጥሎበት ኃላፊነቱን በአግባቡ ባለመወጣት ቅርሶቹ እንዲሰረቁ፣ ጉዳት እንዲደርስባቸው ወይም እንዲፈርሱ ያደረገ እንደሆነ፣ በመንግስት በተሰጠው ኃላፊነት ተነሳስቶ ይሄን ያደረገ እንደሆነ ከ15 ዓመት እስከ 20 ዓመት የሚደርስ ጽኑ እስራት፣ እንደ ቅርስ በሕግ ጥበቃ እንደሚደረግለት እየታወቀ ቅርሶቹ እንዲፈርስ ውሳኔ ያሳለፈ ኃላፊ ወይ ደግሞ የመንግስት ሰራተኛ እስከ 20 ዓመት ሊደርስ የሚችል እስራት እንደሚጠብቀውም መታወቅ አለበት።
አንድ ነገር ቅርስ ተብሎ ለመመዝገብ በአገሪቱ ያሉ የተለያዩ ቅድመ ሁኔታዎችን የሚያልፍ ሲሆን ለቅርስነት የሚያበቁትን ሁኔታዎች አሟልቶ ከተመዘገበ በኋላ ሁሉም ዜጋ የመጠበቅ ግዴታ አለበትም ብለዋል።
ቅርሶች አይፈርሱም፣ ጥበቃ ነው የሚደረግላቸው። በሚኖሩ ማናቸውም ለውጦች ምናልባት ቅርስ ያለበት ቦታ ቢፈለግ፣ ለተለያየ ዓላማ የሚውል እንኳን ቢሆን ይዞታውን የሚረከበው ሰው ቅርሶቹን ባሉበት ሁኔታ እንዲጠብቅ ነው ሕጎቹ የሚያስቀምጡት።
ማንኛውም ቤት ወይም ደግሞ ማንኛውም ነገር በራሱ ጥበቃ ይደረጋል። የንብረት ጥበቃ አለ። የቅርስ ደግሞ ለየት ያለ ጥበቃ ነው ያለው። የመጠበቅ ሁሉም ወገን የመጠበቅ ግዴታ ይኖርበታል ማለት ነው። እዚህ ይህን ፈጽሞ ዝም ብሎ ከመመሪያ ወይም ከአዋጅ ከሕግ አግባብ ውጪ ቅርሶች እንዲጠፉ የሚያደርግ ወገን ካለ የወንጀል ተጠያቂነት ይኖርበታል ማለት ነው።
ምንም እንኳን በኢትዮጵያ ለቅርሶች ሕጋዊ ከለላን የሚያደርግ ሕግ ቢቀመጥም እንዲሁም ባለስልጣን መስሪያ ቤት ያለው ቢሆንም ቅርሶችን ከመፍረስ ሲታደግ አይስተዋልም። በተለይም ከቅርብ ዓመታት ወዲህ በአገሪቱ የተለያዩ አካባቢዎች ላይ ቅርሶች መፍረሳቸውና መውደማቸውን መስማት የተለመደ እየሆነ መጥቷል። በአዲስ አበባ በ2003 እና 2008 የቅርሶች ምዝገባ የተደረገ ሲሆን ስለተመዘገቡት ቅርሶች ለሚመለከታቸው የመንግስት ተቋማት እንዲያውቋቸው ማድረጉን የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አሳውቆ ነበር። ነገር ግን በፓርኮች፣ በመንገድ ማስፋፊያና ግንባታዎች እንዲሁም በተቋማት ቸልተኝነት ምክንያት ቅርሶች እየፈረሱ ነው። በዚህም በመዲናዋ በቅርብ ጊዜያት በርካታ ቅርሶች እንደፈረሱ ይታወቃል። ነገር ግን ስለ ቅርሶቹ መፍረስ ተቋማት እርስ በርስ ከመወነጃጀል በዘለለ በግልጽ ኃላፊነት የሚወስድ አካል አልተገኘም። ይባስ ብሎ ስለ ቅርሶቹ የሚመለከታቸው የቅርስ ጥበቃ መንግስታዊ መስሪያ ቤቶች ጭምር ለምን ይፈርሳሉ የሚል ጥያቄን ያቀርባሉ። ሆኖም ለጉዳዩ ጆሮ ዳባ ልበስ የሆነ መልስ ነው የሚገኘው።